እውነት ለመናገር ያክል ቪዲዮ ባልሰራ ራሱ ደስ ይለኛል። ነገር ግን የሆነ ስትናገሩ ውስጣችሁን ቀለል ይላችሁ የለ፣ እንደዛ ነገር የሆነ የውስጤን ጭንቀት እዚህ ጋር ሳካፍላችሁ ምናልባት እኔ የተሰማኝ ስሜት ተሰምቷችሁ አዝናችሁ ተከፍታችሁ ሊሆን ይችላል። እናንተ የምትጽፉልኝ comment ለእኔ ስለሚያጽናናኝ ያንን ስላሰብኩኝ ነው እንጂ እግዚአብሔርን ዛሬ ይሄንን ቪዲዮ በእንባ ነው የጨረስኩትኝ። ሲጀመር እኔ አልችልም፣ ቶሎ በትንሽ ነገር ይከፋኛል። እግዚአብሔርን እኔ ማለት already እኔ ሰምቻለሁኝ፣ ገና ጠዋት ላይ እኔ የሰማሁትኝ ብሩኬ ወደ ውጭ እንደሚሄድ። ግን እኔ ይሄ ነገር እኔ ስለተነገረኝ ብቻ ተደርጎ እስከማየው ድረስ ያኔ አላመንኩበትም ነበረ። እዛ ጋር ጠዋት መጥቼ ነገርኳችሁ እንጂ ቪዲዮ ሰራውላችሁኝ እንጂ ሙሉ ለሙሉ እኔ አላመንኩበትም። ይሄ ይፈጠራል ብዬ ማለት የሆነ ነገር ተፈጥሮ ብሩኬ እንደሚቀር ነበረ ተስፋ ያደረግኩት ማለት ነው። አላቅም ለምንድን ነው እንደዚህ የከፋኝ? እግዚአብሔርም በጣም በጣም እንዴ ሰውን ማወቅ የዝን ያክል ይከፋል ማለት አላቅም። ብሩኬ ምን ያክል ቢከፋ ነው፣ በሀይሚ ምን ያክል ቢያዝን ነው ይሄን ውሳኔ ሊወስን የቻለው? ማለት እንዴት እንደዛ አይነቱን ነገር ሊወስን ቻለ? መቼስ አስቦት ነው ድንገት በድንገት ማለት ነው። እኔ እንጃ ይሄ prank ቢቀርስ፣ በቃ ቢቀርስ ማለት እንደዛ አይነት ውሳኔ ውስጥ ሰው የሚገባ ከሆነ ቢቀርስ፣ የተዋደደ ሰው እንደዚህ መለያየት፣ ያልጠበቃችሁትን ውሳኔ ድንገት መወሰን ምናምን ነገር እኔ አላቅም። ማለት ለምን እንደዚህ ከፋኝ? እግዚአብሔርን ከሚባለው በላይ እኔ ከፋኝ። ማለት ብሩኬ እንደዚህ አይነት ውሳኔ ይወስናል ብዬ እኔ በጭራሽ በጭራሽም ያደርገዋልም ብዬ እኔ አላሰብኩም። ማለት ያንን ወሬ ከሰው ስለሰማሁኝ ያው እስከ ዛሬም እንደዚህ የምትነግረኝ ልጅ እንደዛ አንዳንድ ነገር እሷ የነገረችኝ ነገር አንድም ቀን ውሸት ሆኖ አያውቅም። ደግሞ አንዳንድ ጊዜ እንደዚህ በጆሮ የሰማሁትን ነው መጥቼ የምነግራችሁ እና ምናልባት ዛሬ እየቀለደ ይሆናል እንደዛ ምናምን ያለችው እያልኩኝ በመጠራጠር ውስጥ ሆኜ ነው ያንን ጠዋት ላይ ያንን መረጃ share ያደረግኩላችሁ። አሁን ደግሞ በተግባር ብሩኬ መጥቶ እንደዚህ ምናምን ሲል በቃ ልቤ በቃ እንትን ስንጥቅ ነው ያለው። እግዚአብሔርን ከሚባለው በላይ እኔ እንጃ። ሰው የሆነ አብሮ አደጋችሁ ሲለይ ምናምን ምናምን የሆነ የለየት ያለ ስሜት ይሰማችኋል። እንደዚህ ስልክ ላይም ሰውን መቅረብ ሰውን ማወቅ የዝን ያክል ይከፋል ማለት ነው። ስሜቱ እንደዚህ ከባድ ነው ማለት ነው። ስማም እግዚአብሔርን ከሚባለው በላይ ማለት ነው። እኔ አላቅም ለምን እንደሆነ፣ እኔ በጣም ነው እኔ የማወራው ራሱ ሁላ ቃላት አጣሁኝ። እኔ አላቅም ከዚህ በኋላ ላለው ነገር ብሩኬ ራሴ ማረጋጋት እፈልጋለሁኝ። እዛም ስራ ማስተካክለው አለ። በቃ ሌለ ሰምታችሁ የማታውቁትን ውሳኔ እኔ እንጃ ሰምቼው የማላውቀው ነገር ነው ከብሩኬ የሰማሁት ማለት ነው። ዛሬ ላይ ማለት እዛም ማስተካክለው ስራ አለኝ ማለት ውጭ ሀገር ሄዶ ስራ እንደሚያስተካክል ከዚህም በፊት እኔ ሰምቼ አላቅም። ይሄ ለእኔ አዲስ ነው። ግን ለምን የዝን ያክል እርምጃ አስፈለገ? ማለት prank መደራረግ አለ፣ ግን ለምን እንደዚህ አሁን ለሀይሚ እንኳን አንድ ቀን ቪዲዮ ላይ ሲቀሩ ምን ያክል እንደሚከብደን በቃ ምን ያክል እኔ ራሴን አውቀዋለሁ ምን ያክል እንደሚከብድ ማለት ነው። አንድ ቀን ሲጠፉ እንኳን ለተወሰነ ጊዜ ሰው ሀገር ላይም መሄድ ማለት ነው። ሀገርን ይሆናል የለ ተራርቆ እንደዚህ prank እየሰሩ እንኳን እየተጨቃጨቁ እንደዛ አይናቸውን እንኳን ጧትና ማታ ብናያቸው የተወሰነ ጠብን ቢኖር እነሱ ጋር ይቀለናል፣ እንኳን እንደዚህ ተራርቆ ማለት ነው። ብቻ አላቅም። ለሁለቱም እግዚአብሔር ካለ መቼም ቢሆን እኔ ተስፋ አልቆርጥም በእነሱ፣ እግዚአብሔር ካለ አንድ ይሆናሉ። በቃ እናንተ የወደዳችሁትና ያሰባችሁት በጣም በጣም የወደዳችሁት ነገር አይሳካም። አላቅም ለምን እንደሆነ። በጣም የፈለጋችሁት ነገር፣ በጣም አብዝታችሁ የተመኛችሁት ነገር የሆነ አይሳካላችሁም፣ ፍላጎታችሁ በጣም ስለሆነ ማለት ነው። እና አሁን ላይ ያ ስሜት ነው እኔ የተሰማኝ። የብሩኬንና የሀይሚን አንድነት አብዛኞቻችን በቃ እንፈልገዋለን ከሚባለው በላይ ማለት ነው። ከሚባለው በላይ ልባችን እስከሚቆስል ብዙ ጊዜ ደክመናል። ግን ደከመንም አላልንም፣ ችግር የለውም። ለምትወዱት ሰው ብዙ ነገር ትሆናላችሁ። ግን በእንደዚህ አይነት ደረጃ ደግሞ prank ምናምን በ prank ሰበብ ደግሞ እንደዚህ አይነት መለየት ሲመጡ፣ እንደዚህ አይነት መራራቅ ሲመጡ አስባችሁታል? Feeling ኡን በጣም ይከብዳል። እኔ አላቅም እኔ ምናልባት ተረጋግቼ በስነ ስርዓት ላወራችሁ እችላለሁ። አሁን ውስጤ እየተርበተበተ የሆነ በቃ ሲጀመር እኔ ቪዲዮም በእንባ ነው የጨረስኩት። አንደኛ፣ ሁለተኛ ነገር ደግሞ አሁንም ውስጤ በቃ ጨንቆኛል። የሆነ እንትን እንደዚህ እየተንቀጠቀጠ ነው ምናምን እጄ ራሱ እያወራኋቸው ያሉትኝ እኔ እንጃ አላቅም። ማለት በስልክ ለሚያውቁት ሰው እንደዚህ ይኮናል እንዴ? በስመ አብ እውነት እናንተ ከእግዚአብሔር ነው የተሰጣችሁ የሰው መውደድ ብሩኬና ሀይሚ፣ ለዛ ነው እንደዚህ የምንሆንላችሁ። ግን እንደዛ አይነት ውሳኔ ባትወስን ብሩኬ ግን በጣም አሪፍ ነበረ። ማለት ለውሳኔ በጣም ቸኮልክ። አላቅም ሰው ከሄደ በኋላ ጅብ ከሄደ ውሻ ጮኸ አይደለም የሚባለው። አሁን እሱ ከሄደ በኋላ ምንም ምንም ብንል ምንም የሚፈጠር ነገር የለም። ነገሩ ከመፈጠሩ በፊት ግን ይሄ ማነው ስሙ ግን ያ ቃል መሰለኝ ለሱ ሲያማክረው ምናምን ይመስለኛል፣ አማክሮታል ይመስለኛል። እና እዛ ጋ እሱ እንደዛ ሲያማክረው አይሆንም ማለትም ነበረበት። እዚ ጋ ተው ተረጋጋ ቢለው አሪፍ ነው። አሁን እዚ ጋ ወይኔ ጓደኞቹ በተለይ ደግሞ ኤፍሬም በጣም አዘነ፣ በጣም ማለት ነው። አብሮ አደግ ጓደኛ እኮ ነው የተለየው እዚ ጋ። ብቻ አላቅም እኔ እንጃ ማለት ወይኔ ውዶቼ በቃ bye bye። እኔ ከዚህ በላይ ምንም ነገር ማውራት አልቻልኩም። ውስጤ በጣም እየተንቀጠቀጠ ነው። ለምን እንደሆነ አላቅም። ብቻ እስቲ ስረጋጋ አወራችኋለሁኝ። እስከዛ ድረስ ሰላም ቆዩልኝ። ግን አይዟችሁ፣ ሁሉን ነገር በትዕግስት እንጠብቅ። ሁሉንም ነገር ደግሞ ፈጣሪ አንድ ቀን የሚያስተካክለው ይሆናል። እኛ በተጨነቅን፣ እኛ ባለቀስን፣ እኛ ራሳችንን በጎዳን ምንም ነገር አይለወጥም። እግዚአብሔር ግን አንድ ቀን ሁሉንም እንደሚያስተካክለው ተስፋ አለኝ። ሰው በእግዚአብሔር ተስፋ ታደረገ ሁሉም ነገር እውን ይሆናል። አዎ ማንም ሰው ወድቆ አይወድቅም።